ፍጥረት የእኛን መገለጥ ይጠብቃል። ወጣቶች ለዓለም ችግሮች መፍትሄ ሰጪ፣ በጨለማ ላይ ብርሃንን የሚገልጡና ተጽዕኖ ፈጣሪ መሪዎች እንዲሆኑ የሚያስችል መመሪያ። ደራሲ ሀና ኃይሉ አሰፋ፣ ትርጉም ምህረት ማስረሻ፣
ተራኪና ቅንብር ሜሊ ተስፋዬ።
ፍጥረት የእኛን መገለጥ ይጠብቃል። ምዕራፍ 4። ፍጥረት እኛ መሪዎች እንድንሆን እየጠበቀ ነው። የአመራር ባለሙያ የሆነው ጆን ካልቪን ማክስዌል አመራርን በአድናቆት ሲያስተዋውቅ
አመራር ማለት ተጽዕኖ መፍጠር ማለት ነው
ይላል። ይሁን እንጂ በርካታ ክርስቲያኖች ስለ አመራር ያለን አመለካከት ቁንጽል ነው። ለእኛ መሪዎች የሚመስሉን ሰባኪዎች፣ አንደበተ ርቱዕ ተናጋሪዎች፣ የድርጅት የበላይ ኃላፊዎች ወይም ስራ አስኪያጆች ብቻ ናቸው። እነዚህ ወይም ሌሎች በቀላሉ የሚለዩ የመሪነት ተሰጥኦዎች በተፈጥሮ ከሌሉን ራሳችንን ለመሪነት አናጭም። አዘውትረንም ራሳችንን ከመሪነት እናገላለን። ይህ በርቀት ሲሰላ ማህበረሰባችን፣ ሀገራችንና ትውልዳችን ላይ ተጽዕኖ ከማሳደር ውጪ ሆነናል ማለት ነው። ታዲያ እንዴት ነው ስለተበላሸ ባህላችንና ፖለቲካችን እሮሮ ልናሰማ የምንችለው? እንደ ክርስቲያን ዝንባሌያችንንና ተሰጥኦአችንን ባገናዘበ መልኩ በተወሰኑ መስኮች ልንመራ፣ በሌሎች መስኮች ደግሞ ልንከተል ተጠርተናል። ፍጥረት በዓለማችን ላይ አዎንታዊ ተጽዕኖ ማሳረፍ የሚችሉ ሰዎችን አጥብቆ ይጠብቃል። ሆኖም ይህ የሚጀምረው የመሪነት ችሎታ እንዳለን ከመረዳት ነው። መሪነት ለጥቂት የተመረጡ ሰዎች ብቻ የተተወ ተግባር አይደለም። እኛ ለውጥ አምጪዎች መሆን እንችላለን። እግዚአብሔር ሲፈጥረን የውስጥ ሐሳቡ እኛን መሪዎች ለማድረግ ነው። ዘፍጥረት መጽሐፍ እንዲህ ይላል፣ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣
ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው።
ዘፍጥረት 1 ከ27 እስከ 28። እግዚአብሔር በመልኩ ፈጠረን ማለት ባህሪውን ወርሰናል ማለት ነው። ከባህሪያቱ መካከል አንዱ መሪነት ነው። ከላይ በተጠቀሰው የመጽሐፍ ቅዱስ ክፍል መሰረት እግዚአብሔር ፍሬያማ እንድንሆን፣ እንድንበዛ፣ እንድንገዛና ምድርን እንድንቆጣጠራት ባርኮናል። ዛሬ በዓለማችን ላይ ሰዎች ግዙፍ መሸጋገሪያ ድልድዮችን፣ ግድቦችንና ሕንፃዎችን በመገንባት እንዲሁም አመቺ ባልሆኑ የአየር ንብረቶች ውስጥ ለመኖር አካባቢያቸውን ሲገሩ እንመለከታለን። የሰው ልጅ እዚህ ደረጃ ላይ የደረሰው እግዚአብሔር የሰጠውን መሪነትና ጥበብ ተጠቅሞ ነው። ልጆች በመውለድና ዘር በመተካት ብቻ ሳይሆን በአስተሳሰባችንም ጭምር ፍሬያማ እንድንሆንና እንድንበዛ እግዚአብሔር ፈጥሮናል። አስተሳሰባችንም ሊበዛና ብዙ ሰዎች ላይ ተጽዕኖ ሊያሳድር ይችላል። ለምሳሌ ህልም አለኝ የሚለው የማርቲን ሉተር ኪንግ ጁኒየር ንግግርና በዚያን ወቅት የነበረው ስር ነቀል የነጻነት አስተሳሰቡ በሰው ላይ ከቆዳ ቀለም የተነሳ ይደረግ የነበረው ልዩነት እንዲያከትም ምክንያት የሆኑ አዳዲስ ሕግጋትና ድንጋጌዎችን ወለደ። መሰረታዊ እምነቱ፣ ተስፋውና ለለውጥ የሰነቀው ራዕዩ በንግግሩ ውስጥ ተስተጋብተዋል።
ይኸው ዛሬ ለእናንተ ለወዳጆቼ እነግራችኋለሁ። ዛሬና ነገ ፈተና ቢገጥመንም አሁንም ህልም አለኝ። በአሜሪካዊነት ህልም ውስጥ ስር የሰደደ ህልም፣ አንድ ቀን ይቺ ሀገር ተነስታ ሰው ሁሉ እኩል ተፈጥሯል፣ ይህንንም እውነት እንደ በቂ ማስረጃ እንይዛለን የሚለውን የሀገር መመስረቻ ድንጋጌዋን በሥራ ላይ ታውለዋለች።
የዶክተር ኪንግ አመራር የፈጠረው ተጽዕኖ በህብረተሰብ ውስጥ እየሰፋና እየተዳረሰ መጥቶ ዛሬ ከአስርተ ዓመታት በኋላ የምንተነፍሰውን የነፃነት አየር አመጣልን። እስቲ በመጽሐፍ ቅዱስ ውስጥ ከምናገኛቸው መሪዎች መካከል አስቴርንና ነህምያን እንደ ምሳሌ እናንሳ። አስቴር። እግዚአብሔር ለአስቴር ጸጋና ሞገስ ሰጣት። ወላጆቿ በሕይወት ስላልነበሩ አስቴር ያደገችው የእህቱ ልጅ ከሆነችለት ከመርዶኪዮስ ዘንድ ነበር። ከዝቅተኛው የማህበረሰብ ክፍል ብትመጣም በሀገር ውስጥ ካሉ ወጣት እንስቶች መካከል ተመርጣ የንጉሥ አርጤክስስ ሚስት ለመሆን በቃች። ንጉሡን በማግባቷም ተጽዕኖ ልታደርግ ከምትችልበት ከፍተኛ ስፍራ ላይ ተቀመጠች። ከተወሰነ ጊዜ በኋላ ሃማ የተባለ በምድሪቱ ላይ ከመሳፍንት ሁሉ በላይ ስልጣን የነበረው ሰው የአይሁድን ሕዝብ አጠቃላይ ለማጥፋት የጠነሰሰውን ሴራ የሚመለከት መረጃ በመርዶኪዮስ በኩል ደረሳት። እሷም የሃማን እኩይ ዕቅድ ለማስቆም የተጽዕኖ አቅሟን መጠቀም እንዳለባት አወቀች። መርዶኪዮስም በበኩሉ ከንጉሱ ሞገስ ያገኘችውና በመንግስት ውስጥ በከፍተኛ ስፍራ ላይ የተቀመጠችው እንደዚህ ላለው ጊዜ እንደሆነ ማን ያውቃል ብሎ በጥበብ መከራት። አስቴር 4:14። በዚያ ዘመን አንዲት ሴት ካልተጠራች በስተቀር ወደ ንጉሱ መንበር ትገባ ዘንድ ሕግ አይፈቅድላትም። ይህንን ትዕዛዝ መተላለፍ ደግሞ በሞት ያስቀጣል። አስቴር በፊቷ በነበሩ አስቸጋሪ አማራጮች ዙሪያ ከእግዚአብሔር ምሪትን ለማግኘት በጾም በጸሎት ሆና 3 ቀናት ጠበቀች። ከ3 ቀናት በኋላ በድፍረት ወደ ንጉሱ ገባች። ከእግዚአብሔር ጸጋ የተነሳ ንጉሱም ተቀበላት። 2 ጊዜ ግብዣ አዘጋጅታ ንጉሱንና ክፉን ሰው ሃማን በመጥራት የንጉሱን ልብ ለማራራት የማግባባት ብልሃቷን ተጠቀመች። ንጉሱ በሁለቱም ግብዣዎች ተደስቶ እንዲደረግላት የምትፈልገውን እንድትነግረው ጠየቃት። በፊቱ ሞገስ ከማግኘቷ የተነሳ የመንግስቱን እኩሌታ እንኳን ሊሰጣት ቃል ገባላት። በሁለተኛው ግብዣ ላይ ሕዝቧን ከመጥፋት እንዲታደግላት ተማጽኗን አቀረበች። የአስቴርን ወገኖች በጅምላ ለመጨፍጨፍ የተጠነሰሰው የሃማ ሴራ ተገለበጠ። አስቴር ሁለት አማራጮች ነበሯት። ስጋት ከሆነባት ነገር ጋር በድፍረት ፊት ለፊት በመጋፈጥ ፍልሚያዋን ማሳመር ወይም ለእግዚአብሔር ጀርባዋን ሰጥታ ተከትሎ የሚመጣውን ሁሉ ለመቀበል መወሰን። ከሁለቱ የመጀመሪያውን መረጠች። አስቴርን መሪ ያደረጋት ነገር ጅማሬዋን አለመዘንጋቷና ለመገኘቷ ምክንያት ከሆነው ማህበረሰብ ጋር እጅጉን መቆራኘቷ ነው። የመንግስቷን ሕግ ጠንቅቃ የምታውቀው አስቴር የተጠነሰሰውን ሴራ ለመገልበጥ ንጉሱን እንዴት መቅረብ እንዳለባትም አሳምራ ታውቃለች። ከአስቴር የምንረዳው አንድ ነገር ቢኖር ተጽዕኖ የሚፈጥሩ መሪዎች አንድ ነገር በራሱ እስኪሆን ድረስ ተቀምጠው የሚጠብቁ አለመሆናቸውን ነው። እሷ የነገሩን አካሄድ ዝም ብላ ብትመለከት ኖሮ ሕዝቧ ለእልቂት ይዳረግ ነበር፣ ወይም እግዚአብሔር ሌላ ሰው ተጠቅሞ ያድናቸው ነበር። ያም ሆነ ይህ እሷ መፍትሄ ትሆን ዘንድ ያገኘችውን ዕድል ታጣ ነበር። ማርቲን ሉተር ኪንግ ጁኒየር
ክፉ ተግባርን በዝምታ የሚያልፍ በድርጊቱ እጁ እንዳለበት እንደ አንዱ ሰው ክፉን ሳይቃወም የሚያልፍ የድርጊቱ ግብረ አበር ነው
በማለት አሳስቦናል። ይህን አነጋገር ለመቀበል ይጠነክርብን ይሆናል። ሆኖም አባባሉ እውነት ነው። አንድ ነገር ሲከሰት ዝም ማለት ወይም ነገሮች እንዳልተፈጠሩ አድርጎ ማለፍ የእውነተኛ መሪ ባህሪ አይደለም። ከችግሮች ጋር ፊት ለፊት መጋፈጥና መፍትሄዎችንም ፈጥኖ ማምጣት ያስፈልጋል። የአስቴር ታሪክ እንደሚነግረን መሪዎች ከተገኙበት ማህበረሰብ ጋር የተቆራኙ ናቸው። የማህበረሰባቸውን ችግር በቅርበት ያውቁታል፣ መፍትሄ ለመስጠትም ይጥራሉ። የአንድ ማህበረሰብ ፍሬ ከሆነ ሰው ውጪ ስለዚያ ማህበረሰብ ማን የተሻለ ሊረዳ ይችላል? አስቴር ደረጃዋ ከፍ ሲል፣ ገቢዋና ዝናዋ ሲለወጥ ሕዝቧን አልዘነጋችም። ከማህበረሰባችን አባላት፣ ከእኩዮቻችን፣ ከቤተሰብና ከአገር ልጆች መካከል በተሻለ ስፍራ መቀመጣችን ምናልባት ችግር በገጠማቸው ጊዜ መፍትሄ ሆነን እንድንደርስላቸው ቢሆንስ? ይልቁንም መሪዎች አስቴር እንደገጠማት አይነት ውጤቱ አስቀድሞ የማይታወቅ ከባድ ውሳኔ የሚያስፈልጋቸው ጉዳዮች ሊገጥማቸው ይችላል። ከባባድ ውሳኔዎችን ተከትሎ የማይፈለጉ ነገሮች መከሰታቸው አይቀሬ ነው። ግን ውጤቱን በመፍራት እርምጃ ከመውሰድ መቆጠብ ደግሞ በዓለማችን ላይ ልናመጣ ከሚገባው ተጽዕኖ ያግደናል። እንቁላሎቻችንን ሁሉ በአንድ ቅርጫት ውስጥ ሳንከት በተጠና መንገድ ውሳኔዎችን ማድረግ ይገባናል። የማይፈለግን ውጤት ወደ መልካም ዕድል ስለሚያስቀይሩ ጾምና ጸሎት ሚና የሚኖራቸው እዚህ ጋር ነው። ጸሎት ውድቀትን ወደ ድል ይለውጣል። በመሆኑም መሪዎች የእግዚአብሔርን ምሪትና ሞገስ ለማግኘት መጸለይ ይኖርባቸዋል። የእግዚአብሔር ሞገስ ስናገኝ ምንጩ ከየት እንደሆነ ማስታወስ ይኖርብናል። እግዚአብሔር የተለየ ችሎታ ሲሰጠን ወይም በሰው ፊት ሞገስ እንድናገኝ ሲያደርግ ለግል መጠቀሚያ እንዲሆነን ብሎ አይደለም። እግዚአብሔር ሞገስን የሚሰጠን በሰጠን ሞገስ ተጠቅመን ሌሎችን እንድናገለግልበትና ዓለማችን ላይ በጎ ተጽዕኖ እንድናሳድርበት ፈልጎ ነው። ነህምያ። ነህምያ በመጽሐፍ ቅዱስ ውስጥ ከሚታዩ ታላላቅ የፕሮጀክት መሪዎችና አገር ገንቢዎች መካከል አንዱ ነው። ከነህምያ መጽሐፍ ዝነኛው ጥቅስ በምዕራፍ 2 ቁጥር 20 ላይ የሚገኘው
የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን
የሚለው ነው። ነገሩ የጀመረው ነህምያ የንጉሥ አርጤክስስ ወይን ጠጅ አሳላፊ ሆኖ ሲያገለግል በእግዚአብሔር ፍጥረት ላይ ስለደረሰው ስቃይና ውርደት ሰማ።
በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ።
ነህምያ 1:3። ኢየሩሳሌም እየፈራረሰች መሆኑን ሲሰማ አዘነ። ለበርካታ ቀናት ጾመ፣ ጸለየ። ብዙ አሳዛኝ ዜናዎችን በየዕለቱ እንሰማለን። በሚያሳዝን ሁኔታ ስለደነዘዝን ለምንሰማው ነገር ደንታ የለንም። ግድ ቢለን እንኳ ለውጥ የማምጣት አቅም እንደሌለን ይሰማንና አንዳች ነገር ከማድረግ እንቆጠባለን። ነህምያ ግን የሰማው ዜና ሸክም ሆነበት። ምን ማድረግ እንደሚገባው ለይቶ ለማወቅ ጾመ፣ ጸለየ። በዜና የምንሰማቸውን ችግሮች ሁሉ መፍታት አንችልም። ይሁን እንጂ አንዳንድ ዜናዎች እኛ ላይ የተነጣጠሩ እስኪመስሉ ድረስ በቀጥታ ልባችንን ዘልቀው ይነካሉ። አንዳንዶቹ ጉዳዮች ከሌሎች ሰዎች ይልቅ እኛን ያሳስቡናል። አንዳንድ ሰዎች ስለ ሕገወጥ የሰዎች ዝውውር በሰሙ ቁጥር የሚያነቡ፣ ሌሎች ደግሞ ወላጅ አልባ ሕፃናትን ተመልክተው እንቅልፍ በዓይናቸው የማይዞር፣ ስለ ፍትሐዊ ስርዓትና ስለ ትክክለኛ የመንግስት ፖሊሲዎች ሌት ተቀን የሚጨነቁ ሰዎች አሉ። ስለ አንድ ጉዳይ የተለየ ፍላጎትና መነሳሳት በውስጣችን ካለ ለዚያ ጉዳይ የምንፈይደው እኛ መሆናችንን እንወቅ። መልአክ ከሰማይ ወርዶ ጥሪ ሊያቀርብልን ወይም የግድ ትንቢት ሊነገረን አያስፈልግም። እንፈታው ዘንድ ፍላጎት ባሳደርንበት ችግር ላይ መፍትሄ ለመሆን ምሪትና ሞገስ ለማግኘት መጸለይ አስፈላጊ ነው። ለመፍታት ያሰብነው ጉዳይ የትኛው እንደሆነ አንዴ ለይተን እንዳወቅን ጸሎት ቀላል ይሆናል። ልክ እንደ አንድ የሥራ ድርሻ አንድ ሰው መፍትሄ እንድንፈልግለት ለሚሰጠን ጉዳይ እንደምናደርገው ስለ ጉዳዩ ይበልጥ ለመረዳት ጠልቀን እንገባና መፍትሄውን ይዘን ብቅ እንላለን። ግን ለአንድ የተለየ ጉዳይ መፍትሄ መስጠት ለእኛ ከመለኮት የተሰጠን ተግባር ካልሆነ ወይም ጉዳዩን በባለቤትነት ይዘን ማንቀሳቀስ ካልቻልን ከነገሩ ጋር ምንም አይነት ግንኙነት እንደሌለን አውቀን መፍትሄ ለማምጣት በመልፋት ጊዜያችንን ማጥፋት የለብንም። አንድን ጉዳይ በባለቤትነት ይዞ ለመፍታት መንቀሳቀስ ችግሩን ለመፍታት ፍላጎት ከማሳደር ቀጥሎ የምንገባበት እጅግ ወሳኝ ምዕራፍ ነው። ለመፍታት ፍላጎት ያሳደረብንን ችግር ሌሎች መጥተው እንዲፈቱልን ከመጠበቅ መጠንቀቅ አለብን። ነህምያ ሸክም የሆነበት ችግር ከባድ እንደሆነ አስቦ መፍትሄውን ከሌላ ታዋቂ የአይሁድ መሪ ጠብቆ ቢሆን ኖሮ ምን ይፈጠር እንደነበረ እናስብ። ይህን የመሰለ ድል በድል የሆነ ታሪክ አይሰራም፣ እኛም አንሰማውም ነበር። የፍጥረትን ችግር ማቃለል ታሪክ ሰሪዎች እንድንሆን ዝክረ ገድል ትተን እንድናልፍ ያደርገናል። እግዚአብሔር የቸረን እምቅ ችሎታ ወጥቶ እንዲታይ መንገድ ይጠርግልናል። ኢየሩሳሌምን የመጠገን የህሊና ሸክምና ፍላጎት በነህምያ ልብ ውስጥ ከተተከለ በኋላ ባለመታዘዛቸው ምክንያት በመላው ዓለም ስለተበተኑት ወገኖቹ ምሕረት እንዲያደርግላቸው ሊሰራ ላቀደው ሥራ ስኬት እንዲሆንለትና በንጉሱ ፊት ሞገስ እንዲያገኝ ወደ እግዚአብሔር ጸለየ።
ጌታ ሆይ፣ ጆሮ የባሪያን ጸሎት፣ ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችን ጸሎት አድምጥ። ዛሬም ለባሪያ አከናውንለት፣ በዚህም ሰው ፊት ምሕረትን ስጠው።
ነህምያ 1:11። ጸሎት በር ያስከፍታል፣ ሞገስና ዕድል እንድናገኝ እንዲሁም የምናስፈጽምባቸው አስፈላጊ ነገሮች እንዲለቀቁ ያደርጋል። ነህምያ በንጉሱ ፊት ሞገስን አገኘ። የሚያስፈልጉ አቅርቦቶችን ይዞ ወደ ኢየሩሳሌም ለመሄድ የንጉሱን ፈቃድ ጠይቆ ለማግኘት የሚያስችሉ ምቹ ሁኔታዎች ተፈጠሩለት። በትምህርት ቤት ስንማር ሁሉም ግቦቻችን
SMART: simple, measurable, attainable, relevant, and time-bound
የተሰኘውን ስሌት ማሟላት እንዳለባቸው ተነግሮናል። ያልተወሳሰበ፣ ሊሳካ የሚችል፣ ለማከናወን የሚቻል፣ ሩቅ ያልሆነ፣ አግባብነት ያለው፣ መፈጸሚያ የጊዜ ገደብ የተቀመጠለት። የነህምያ ግብ ያልተወሳሰበ ነበር። የኢየሩሳሌምን ቅጥር መጠገን። ውጤቱ በገሃድ የሚታይና የሚለካ፣ ግቡ ሊደረስበት የሚችልና አግባብነት ያለው ነበር። ሌላው አስፈላጊ የነበረው ነገር ግቡ ጊዜን ያገናዘበ ነበር።
ንጉሡ ይሰደኝ ዘንድ ደስ አለው፣ እኔም ዘመኑን ቀጠርሁለት።
ነህምያ 2:6። አንድን ተግባር ለመፈጸም የጊዜ ገደብ ማስቀመጥ ተገቢ ነው። ብዙ ሰዎች የሆነ ቀን ይህን አደርጋለሁ ይላሉ። እንደዚህ አይነት ሰዎች መቼም ቢሆን የያዙትን ነገር ከፍጻሜ ሊያደርሱ አይችሉም። ምክንያቱም ለዚያ ተግባር ጊዜ ለይተው ባለማስቀመጣቸው ለሌሎች ነገሮች ቅድሚያ ይሰጣሉ። ነህምያ የኢየሩሳሌምን ቅጥር ጠግኖ ያጠናቀቀው በ52 ቀናት ውስጥ ነው። ለብቻው አልሰራውም። የነህምያን መጽሐፍ ያነበብን እንደሆነ አስገራሚ የሆነ የ project management ችሎታውን እንመለከታለን። የተለያዩ በሮችን የጠገኑ በርካታ ቡድኖች ነበሩት። አንድ ቡድን የበግ በር ጠገነ፣ ሌላው የዓሣ በር ሰራ፣ ሌሎች የቅጥሩን ግንብ ሰሩ፣ ወዘተ። ሰዎች ራዕያችንን እንዲደግፉ በዙሪያችን ማሰባሰብ ለስኬት ከሚያበቁን ችሎታዎች መካከል አንዱ ነው። ነህምያ ራዕዩን በገሃድ እንዲህ ሲል አወጀ።
እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ።
ነህምያ 2:17። ሰዎችም እንዲህ ብለው ራእዩን ደገፉት፣ እንነሳና እንስራ አሉ። እጃቸውንም ለበጎ ሥራ አበረቱ። ነህምያ 2:18። እግዚአብሔር የሚሰጠው ራእይ ወይም ግብ ተግዳሮት እንደማያጣው ፈጽሞ ልንዘነጋ አይገባም። ነህምያ ፕሮጀክቱን ከመጀመሩ አስቀድሞ፣ ፕሮጀክቱን እያካሄደ፣ ፕሮጀክቱንም ካጠናቀቀ በኋላ ተግዳሮቶች ገጥመውት ነበር።
እነዚህን ተግዳሮቶች ተቋቁሞ ያለፈበት መንገድ ዛሬ ለእኛ ትምህርት የሚሆን የተሳካለት መሪ እንዲሆን አስቻለው። አመለካከታችንን ለሌሎች በምናጋራበት ጊዜ ያንን ተግባር ለመፈጸም የሚያስችለንን ችሎታ እንደሌለን ቆጥረው ሊስቁብን ይችላሉ። ከእኛ ጋር ስለሚፎካከሩ ሊቀኑብንም ይችሉ ይሆናል። ሰንበላጥና ጦቢያ የተባሉ በነህምያ ላይ ያላገጡበትና ያጥላሉት ተቃዋሚዎች ተነስተውበት ነበር።
ሖሮናዊውም ሰንባላጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊውም ጌሴም በሰሙ ጊዜ በንቀት ሳቁበት።
ነህምያ 2:19። ኮምፒውተር ሳይንስን ዋና የሙያዬ መስክ አድርጌ በከፍተኛ ትምህርት ፕሮግራም ውስጥ ለማጥናት ስመርጥ ጥቂት ሰዎች ትሰራዋለች ብለው ስላላሰቡ መስኩን እንድቀይር መከሩኝ። በውስጣቸው ቀድመው ከሰጡኝ ዝቅተኛ ግምት የተነሳ ሴት፣ ለዚያውም ጥቁር ሴት በቴክኒክ መስክ ከፍጻሜ የመድረስ አቅም አይኖራትም ብለው አስበዋል። በሌሎች ስለተነቀፉና አርአያ የሚሆኗቸው ቀደምቶች ስላልነበሯቸው ሳይንስና ምህንድስና አሁንም ወንዶች የሚበዙባቸው መስኮች ናቸው። በመስኩ አቅም እያላቸው የሙያ መስካቸውን የቀየሩ ብዙ ወጣት ሴቶችን አውቃለሁ። በእግዚአብሔር እርዳታ እነዚህን መሰናክሎች አልፌ ዋናውን ጥናቴን በተሳካ ሁኔታ አጠናቀቅሁ። ሁላችንም በሕይወታችን የሚገጥሙን ሊያጣጥሉን የሚፈልጉና ችሎታችንን ጥያቄ ውስጥ እንድንከት የሚያደርጉ ሰንባላጥና ጦቢያዎች አሉብን። ያ ሲከሰት ልክ እንደ ነህምያ በብቃታችን ብቻ ሳይሆን በእግዚአብሔር ጸጋ ጭምር ከግብ እንደምንደርስ በመጠቆም ምላሽ መስጠት መቻል አለብን። ለዚያም ነው ነህምያ
የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን
ብሎ እሱም እንደሚሰራ እግዚአብሔርንም እንደሚባርከው ያወጀው። የጀመረውን ነገር ለመፈጸም በሚያስችለው በእግዚአብሔር ጸጋ ላይ ተደገፈ። የቅጥሩ ሥራ መጋመሱን የተመለከቱ ጠላቶቹ ነህምያን ለማጥቃት ሴራ ሸርበው ስራውን ለማስቆም የነደፉትን ስልት ተግባር ላይ ማዋል ጀመሩ።
ሰንባላጥና ጦቢያም አረባውያንም አሞናውያንም አሾዳዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ።
ነህምያ 4:7-8። ይሁን እንጂ ነህምያ መፍትሄውን በጥበብ አደረገው። አብረውት ላሉት ባልደረቦቹ
አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ስለ ወንድሞቻችሁም፣ ስለ ወንዶችና ስለ ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ
ብሎ ሕዝቡ ከአንድ ራሳቸው ላለፈ ትልቅ ዓላማ እንደሚታገሉ የሚያስታውስ ታላቅ ማነቃቂያ ንግግር በማድረግ አብሮት የተሰለፈውን ኃይል አበረታታ። ከዚያም አልፎ አዳዲስ የገጠሙትን ተግዳሮቶች ግንዛቤ ውስጥ በማስገባት የዕቅድ ክለሳ አደረገ። ከዚያም ቀን ጀምሮ እኩሌቶቹ ብላቴኖች ሥራ ይሰሩ ነበር። እኩሌቶቹም ጋሻና ጦር፣ ቀስትና ጦርንም ይዘው ነበር። አለቆቹም ከይሁዳ ቤት ሁሉ በኋላ ይቆሙ ነበር። ቅጥሩንም የሚሰሩትና ተሸካሚዎቹ በአንድ እጃቸው ይሰሩ ነበር፣ በአንድ እጃቸው የጦር መሳሪያቸውን ይይዙ ነበር። ነህምያ 4:16-17። ሰራተኞቹ የጸና አቋም ከመያዛቸው የተነሳ ልብሳቸውን ለማጠብ ካልሆነ በስተቀር ስራው በተከናወነበት ወቅት የለበሱትን እንኳን ከላያቸው ላይ አያወልቁም ነበር። ጦቢያና ሰንባላጥም ቢሆኑ የነህምያን እንቅስቃሴ ለማስቆም ከመጣር አልቦዘኑም ነበር። አማለው ስራውን እንዲፈታ ለማድረግና ለመግደል 4 ጊዜ ደብዳቤ ጻፉለት። የሐሰት ነቢይ ሰደዱበት። ጠላቶቹ የተከተሏቸው ሁሉም ስልቶች ሊሰሩላቸው አልቻሉም። የነህምያም ሰራተኞች ፕሮጀክታቸውን በተሳካ ሁኔታ አጠናቀቁ። ስለ መሪነት ከነህምያ ብዙ እንማራለን። ከታሪኩ የምንወስዳቸው 7 የመሪነት መርሆች የሚከተሉት ናቸው። 1. ፍላጎት ያሳደረብንን ነገር ለይተን እንወቅ። ለየትኛው ጉዳይ ነው መፍትሄ መስጠት የምንፈልገው?
2. ጉዳዩን የራሳችን አድርገን በባለቤትነት እንያዘው፣ ተጠሪም እንሁን። 3. ለምሪት፣ ለስኬት፣ ለሞገስና ለማስፈጸሚያ ለሚውሉ አቅርቦቶች እንጸልይ። 4. ስማርት የተሰኘውን ከግብ መድረሻ ቀመር እንከተል። 5. ራዕያችንን የሚደግፉና በቀጣይነት የፕሮጀክቱን መሰረታዊ ዓላማ አንግበው የሚጓዙ ሰዎችን እንመልምል። 6. የሥራ ኃላፊነትን በመስጠት አቀናጅተን እንምራ። 7. ወደ ተግባር ስንገባ ነገሮች አልጋ በአልጋ እንደማይሆኑ እንዳንዘነጋ። ሀ. ራዕያችንን ፍጻሜ እንዲያገኝ በሚረዳን በእግዚአብሔር ጸጋ ላይ እንደገፍ። ለ. ባልደረቦቻችንን እናነቃቃ። ሐመርሃ ችግሮች ሲያጋጥሙ አዳዲስ ስልቶችን እንንደፍ። አስቴርና ነህምያ በመጽሐፍ ቅዱስ ውስጥ ከተጠቀሱና ትውልዳቸው ላይ ተጽዕኖ ካሳረፉ በርካታ መሪዎች መካከል ለምሳሌ የወሰድናቸው ሁለት መሪዎች ናቸው። ለሕዝባቸውና ለአገራቸው በጉልህ የሚታይ አዎንታዊ አስተዋጽኦ አበርክተዋል። እኛም አዎንታዊ ተጽዕኖ መፍጠር እንችላለን። ክህሎቶቻችንን የምናዳብርበት ዕድል ሲገኝም አናመንታ። ለመሪነት እንደተፈጠርን እንዳወቅን ቀጣዩ እርምጃ ተጽዕኖ የምንፈጥርበት ዘርፍ ወይም sphere የትኛው እንደሆነ መረዳት ነው። የካምፓስ ክሩሴድ መስራች የሆነው ቢል ብራይት እንዳስቀመጠው በባህል ላይ ተጽዕኖ ልንፈጥር የምንችልባቸው 7 ዘርፎች ወይም spheres አሉ። ሃይማኖት፣ ቤተሰብ፣ ትምህርት፣ መንግስት፣ የንግድ ሥራ፣ ብዙሃን መገናኛና ኪነ ጥበብ እንዲሁም መዝናኛ ናቸው። የአብዛኛው ክርስቲያን ተጽዕኖ በቤተ ክርስቲያን ውስጥ የተወሰነ ነው። ሆኖም ትውልድ ላይ በጎ ተጽዕኖ ማሳረፍ የሚችሉ መሪዎች በእያንዳንዱ ዘርፍ ያስፈልጋሉ። እስቲ እናስበው። ፍትሐዊ መንግስት፣ የሚያበረታታና አዎንታዊ መልእክቶችን የሚያስተላልፍ ብዙሃን መገናኛ፣ በአግባቡ አትራፊ የሆነ ንግድ። ሌሎች አጀንዳዎቻቸውን በዓለም ላይ ሲጭኑ ክርስቲያኖች እጆቻችንን አጣጥፈን ተቀምጠን የምንመለከት ከሆነ ከላይ የተጠቀሱት መልካም እሴቶች እውን ሊሆኑ አይችሉም። ተሰጥኦ ባገኘንበት መስክ ተጽዕኖ ፈጣሪ ሆነን እንድንገለጥ ፍጥረት የሚጠብቀን ለዚህ ነው። እኛስ ተዘጋጅተናል? ሐሳብ ለማንጸባረቅ የሚያግዙ ጥያቄዎች። 1. ይህን ምዕራፍ ከማንበቤ በፊት ራሴን እንደ መሪ ቆጥሬው አውቅ ነበር? 2. ትውልዶች፣ መንግስታት፣ የንግድ ሥራዎችና አብያተ ክርስቲያናት ላይ በጎ ተጽዕኖ የሚያሳድር ምን አመለካከት አለኝ? 3. በአካባቢ ነቅቼ ከመሳተፍ ይልቅ ዝም ብዬ የምመለከተው ነገር ምን አለ? 4. የማህበረሰቤ ፍላጎቶች ምንድን ናቸው? 5. ከነህምያ ታሪክ የተወሰዱትን 7 የመሪነት መርሆች በመጠቀም የማህበረሰቤን ችግር ወይም ሌሎች ችግሮችን ለመፍታት ምን ማድረግ እንደምችል በጽሑፍ ላስቀምጥ። ይቀጥላል።